ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዲሁም ውድ የኢትዮጵያውያን እህት ወንድሞች፣ በየትኛውም ዓለም የምትገኙ ሰላማችሁ ብዝት ትርፍ ይበልኝ። እኔ ጋር ያለ ሰላም እናንተ ጋር ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። በመጀመሪያ በትህትና የምጠይቃችሁ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe፣ comment በማድረግ በ comment አስተያየታችሁን በመግለጽ እንግዲህ ቤተሰብ እንድትሆኑ ጠይቃለሁ። ዛሬ ደግሞ ኬክ ተመር፣ ብዙ አይነት የኬክ ተመር አለ። በዱቄት መስራት ይቻላል። ግን በሰሚጥ ነው የምሰራው። ዛሬ በሰሚጥ ነው የምሰራው እና እሱንም ላሳያችሁ። ሰሚጥ ደግሞ ሁለት አይነት አሰራር አለው። ቡስቡሳ በወተት powder ተደርጎ በ جوز هند እንደዛ ተቀላቅሎ የሚሰራ አለ፣ ከተመር ውጭ ማለት ነው። እኔ ግን ዛሬ የምሰራው ከተመር ጋር ያለውን ቡስቡሳ ነው የማሳያችሁ። ሌላ ቀን ደግሞ ከቢንዴውን ተመር ያለ ተመር እንዴት እንደሚሰራ ያሳያችኋለሁ ማለት ነው በሌላ ቪዲዮ። አሁን ወደ ስራችን እንሄድ። በመጀመሪያ የሚያስፈልጉን ነገር ያው እንደምታዩት ቁሶችን አዘጋጅቻለሁ። ይችኛዋ baking powder ነች። አንድ ማንኪያ ነው የምንጠቀመው። ይሄኛው ሶስት እንቁላል ያስፈልገናል። ስኳር ደግሞ ያው እንደምታዩት መቅሻ አስቀምጫለሁ ማለት ነው። ይሄኛው ክሬም ያው ክሬም ነው። ይችኛዋ አንድ ታስፈልገናለች ክሬም ማለት ነው። ይሄ ተመር ታውቁታላችሁ። ውስጥ ያለውን ተመር ፍሬውን እናወጣዋለን ማለት ነው። ውስጡ ፍሬው እንጨት ነገር ስለሆነ ፍሬውን አሁን ፈትቼ ጨርሼዋለሁ። ፍሬውን አውጥቼ እንትን ብየዋለሁ። ተመሩ ብቻ ነው ያለው ማለት ነው። ይሄኛው ደግሞ ቫኒላ፣ ምክንያቱም የእንቁላሉ ሽታ እንዲያወጣብን ትንሽ እዚህ ጋር እናደርግበታለን አብረን። ይህን ሁሉንም የት እናደርገዋለን? ቀላጥ እዚህ ጋር ግን ሁሉንም እንፈጨዋለን፣ ውህ እናዋህደዋለን ማለት ነው። እና ተከታተሉኝ፣ አብራችሁ እዩኝ። እንደዚህ እናደርግና ይችኛዋን አንጥላት የምንጠቀምበታለን። ምክንያቱም መቀስ የኛው ዘይት እንጠቀምበታለን። ይሄኛውን ሰሚጥ እንጠቀምበታለን ለመለኪያ ማለት ነው። ይሄኛውን جوز هند እንጠቀምበታለን። ስለዚህ አንጥለውም ማለት ነው። ከዛ ያው እንቁላላችንን ጨመርን ማለት ነው። ከዛ አሁን ተመራችንን እንጨምራለን ማለት ነው። አሁን ተመሩን እንጨምርና ያው እንደምታዩት ከዛ ስኳር እንጨምራለን። ያው እንደምታዩት baking powder በዚች አንድና ግማሽ ትንሽ ስለሆነ አንድ ከግማሽ ነው የተጠቀሙ ማለት ነው። ትልቅ ከሆነ በትልቁ በዚህኛው ማንኪያ ከሆነ ግን በዚህኛው ከሆነ አንድ በቂ ነው። ከዛ ያን እንጨምራለን። ከዛ ይኸው እችኛው ቫኒላዋ ማለት ነው። በዚች በግጣሟ ትንሽዬ ነው፣ ምክንያቱም የእንቁላሉ ሽታ እንቁላል ትንሽ ሽታው ኃይለኛ ስለሆነ እንቁላሉን ሽታ ያጠፋልና እንጨምራለን። ከዛ አሁን ያው እንደምታዩት mix አድርገን ጨርሰናል። ያው color ኡ ራሱ ወደ ተመርነት ተቀየረና mix አድርገን ጨርሰናል። አሁን የሚቀረን ማዋሃድ ነው። Mix አድርገን oven ማስገባት ነው ማለት ነው። አሁን ያው እንደምታዩት በዚህኛው ማለት ነው ሁለት እንጠቀማለን። ይችኛዋን ሁለት እንጠቀማለን ማለት ነው። ይሄኛውን جوز هند ኡን አንድ እንጠቀማለን። አንድ ብቻ በቂ ነው። ይሄን እንጠቀማለን ማለት ነው። አሁን የሚቀረን ዘይት ነው። ዘይት ደግሞ ዘይት ግዴታ ሙሉ መሆን የለበትም፣ ግማሽ ነው የምጠቀመው ነው። እንደምታዩት ዘይት ሲበዛ በጣም ጥሩ አይደለም፣ ለእንትናችን ለጤንነታችን ጥሩ አይደለም። ብዙ ዘይት አያስፈልገንም ማለት ነው። ጨረስን።
ጨርሰናል። አሁን mix ነው የምናደርገው ማለት ነው። አሁን እንደምታዩት አሁን ያው mix ነው የምናደርገው ማለት ነው። በደንብ mix መሆን ይፈልጋል። እንደምታዩት ያው ይቅርታ፣ በአንድ እጄ ነው የምሰራው፣ በአንድ እጄ ነው ካሜራውን ያዝኩት። ለዛ ነው እሺ ውዶቼ፣ አስቸጋሪ ነው ትንሽ ግዴታ እዚህ ጋር እንግዲህ አንድ ቀን ሁሉም ነገር ተስተካክሎ እስኪስተካከል ድረስ ያልፋን በሚለው በዚሁ ባለን አቅማችን መስራት ነው እና በአንድ እጄ ነው እሺ mix ማድረግ። በአንድ እጄ ካሜራ ይዤ፣ በአንድ እጄ በግራ እጄ ካሜራ ይዤ በቀኝ እጄ ነው የምሰራው። ጥርት ካላለ ያው ይቅርታ፣ ግን ይታያችኋን በደንብ ብዬ አስባለሁ። እና አሁን ይሄ ሁሉም ነገር mix አድርገናል ማለት ነው። እሱን mix አድርገን ስንጨርስ፣ ይሄን mix አድርገን ስንጨርስ ይሄ طحينية ታውቁታላችሁ መቼም። ይሄን ትንሽ ይሁን አሁን ያድርጊያለሁ ማለት ነው። በዚህ ሁለት ማንኪያ ነው የተጠቀሙት። ከታች ከስኒው oven ከምናስገባበት እቃ ላይ እንደዚህ አድርገን ታች እናደርገዋለን። በዘይት ፈንታ ዘይት ማድረግ ብቻ ግን ይሄ ነው ቆንጆ። ዳር እስከ ዳር ድረስ እንቀባዋለን እንዳይዝብን፣ ሳይበዛ በጣም እንትን ነው። ከበዛ ከባዳ ነው፣ ግን ቀለል ባለ ቀለል አድርገን እንቀባዋለን ማለት ነው። ይህን ቀብተን ጨረስን። አሁን እሱን ይህን mix ያደረገው ነው ላዩ ላይ እንጨምራለን። አሁን እንደምታዩት mix ያደረግነውን እዚህ ስንያችን oven እቃችን ላይ አድርገነዋል ማለት ነው። ላዩ ላይ የፈለጋችሁን ነገር ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። አሁን እቺን ፉሽ ፉሽ ድቅሏታን እቺን አረንጓዴ color ያላት ናት። ላዩ ላይ ትንሽ ላረግበት ነው ማለት ነው። ከዚህ ቀጥሎ ግን ደግሞ እንትን እንሰራለን። በስሎ ሲወጣ ላዩ ላይ የምናደርግበት ስኳርና ውሃ እናንተከትካለን። ኒስትረ ታውቃላችሁ፣ ኒስትረ ከወተት የሚዘጋጅ እሱንም ማድረግ ትችላላችሁ። ሰው እንደ ፍላጎት ነው። ግን እኔ ቤት ሳዘጋጅ እዚህ ላይ የሚወዱት እሱን ነውና እሱን ነው የምሰራው እኔ። ይሄ አሁን oven መግባት ብቻ ነው የቀረው። ያው እንደምታዩት مكسرات ይሄ ለውዝ እንትን ያለ ለውዝ እየተፈጨ ሳይሆን ለውዝ ታውቃላችሁ፣ እሱን ማድረግ ትችላላችሁ ላይ ላይ በዚህ ፈንታ ማለት ነው። አለማድረግም ትችላላችሁ፣ ግን ቆንጆ ነው። እንደዚህ ለ color ላይ ላይ ብታረጉ የተመረጠ ይሆናል ማለት ነው። Oven ነው የምናስገባው ማለት ነው። Oven ኣችንን እንትን ብለን oven እናስገባዋለን ማለት ነው። አሁን መጀመሪያ እታች ነው የታችኛው እንትን እንላለን። የታችኛው በስሎ ሲያልቅልን የላይኛውን እንከታለን ማለት ነው። አሁን ደግሞ ከዚህ ቀጥለን ማለት ነው እሱ ኬኩን oven ካስገባን በኋላ ኬኩን ስናወጣ ላይ ላይ የምናደርገው፣ ይቅርታ ግን በመጀመሪያ ድምፄ ትንሽ ያው ዘመን ያመጣሽ ወረርሽኝ ታውቃላችሁ። እሱ አሞኝ ደህና ነው ድምፄ አልተስተካከለም እና አሁን የሚያስፈልገን ከ oven ስናወጣ በስሎ ሲያልቅ ላዩ ላይ የምናደርገው ጣፋጭ ነገር ያስፈልገናል ማለት ነው። ይሄን እንደምታዩት አሁን ይሄ የጣፋጭ ነገር ሲሰራ መለኪያ ነው። ከዛ አንድ ስኳር እጠቀማለሁ። አሁን እንደዛ ትንሽ ልጨምርበት ማለት ነው፣ ሲንተከተክ እንዳያንስ። አንድ ተኩል አደረኩበት ውሃ ማለት ነው። ያው ይሄ እንትን ሲል ትክትክ ብሎ ሲበስል እንደ ማርማራት ነገር ታውቃላችሁ፣ እንደዛ ነው የሚሆነው። ማር original ነው ግን የሆነ እንትን ነገር ማርማራት ነገር አለ አይደለ? እንደዛ ይሆናል። እሱን ላይ ላይ እናደርጋለን ማለት ነው። በደንብ ትክትክ ማለት አለበት በደንብ።
ውድ ተመልካቾቼ ያው እንደምታዩት አሁን ከ oven ያወጣ ነው ማለት ነው። በስሎ አልቋን ከ oven አውጥተነዋል። ስካሩም ያው እንደምታዩት ስካርና ውሃው ማለት ነው። ይሄው እንዳልኳችሁ የማርማራት እንትን ወጣው የተንተከተከ ነው እስካሁን። አሁን ግን በቃው ጋዙን አጠፋውና አወጣዋለሁ። እና ማለት ነው ትኩስ እንደወጣ ይሄኛውም ትኩስ ይሄኛውም ትኩስ መጨመር የለብንም። ለምን ሁለቱም ትኩስ ስለሆነ ብናረገው እዚሁ ፍትፍት ነው ታውቃላችሁ። እንትን እንደ ፍትፍት ነገር መረቅ ያለጫ መረቅ ፍትፍት አለ አይደል? እንደዛ ነው የሚሆነው። እና ሁለቱም ቢያንስ ለ15 ደቂቃ ወይም ለ20 ደቂቃ መቀዝቀዝ አለበት ማለት ነው። ሁለቱም መቀዝቀዝ አለበት። ከቀዘቀዘ በኋላ ነው የምንጨምረው። ያው እንደምታዩት ይሄ እንደ ማርማራት እንትን በጣም አያችሁ ስካር ነው ሆኖ ተንተክትኳን በደንብ። ይሄ ሲቀዘቅዝ ነው እንግዲህ መጨመር የምንችለው። ይሄም ሲቀዘቅዝ ለ15 ደቂቃ እንጠብቀዋለን እንዲቀዘቅዝልን ማለት ነው። ውድ ተመልካቾቼ ያው ቀዝቅዞ እንትኑ ያዘጋጀነው ስካሩ ቀዝቅዞልናል። አሁን እንጨምራለን ማለት ነው ላይ ላይ። እንደምታዩት ላዩ ላይ እንጨምርበታለን። እንደምትወዱት ተስፋ አለኝ። ሰርታችሁ ሞክሩ። ሰርታችሁ የማታውቁ ልጆች ሰርታችሁ ሞክሩት የኔ ውዶች። በሌላ ቪዲዮ እስከምከሰት ድረስ እኔ ከወዲሁ ልሰናበታችሁ። Bye bye።